ጠቅላይ አቃቢ ሕግ በየደረጃው ካሉ የፍትህ አካላት ጋር በቀጣዮቹ 10 ዓመታት ስትራቴጂክ እቅዱ ላይ ውይይት አካሂዷል። በውይይቱ ከፌዴራልና ከክልል ፖሊስ፣ ከፍርድ ቤቶች፣ ከማረሚያ ቤትና በየደረጃው ከሚገኙ የፍትህ አካላት ጋር በመቀናጀት ዘርፉን ለማሳደግ የሚያስችሉ ተግባራትን ለመከወን ማቀዱ ተገልጿል። እቅዱን ያቀረቡት የጠቅላይ አቃቢ ሕግ የሕግ አማካሪ የቅሬታና አቤቱታ መስተንግዶ ጽሕፈት ቤት ኃላፊ አቶ ምስክር ታሪኩ ተቋሙ ከፍትህ አካላት ጋር በቅንጅት መስራቱ ሕግ የማስከበር ስራውን የተሻለ እንደሚያደርገው ያምናል ብለዋል። የፍትህ አካላቱ የወንጀል መከላከልና የሰብአዊ መብት ማስከበር ተግባራትን በጋራ መፈጸም ከቻሉ ዜጎች የሚፈልጉትን ፍትህ በተፋጠነ መልኩ መስጠት እንደሚያስችልም ገልጸዋል።
በወንጀል ጉዳዮች ላይ በተለይ ደግሞ የፌዴራል የወንጀል ፍትህ አስተዳደር ላይ የሚሰሩ ፖሊስ፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ ድሬዳዋ ፖሊስ፣ የፌዴራል ፍርድ ቤቶች መጀመሪያ ከፍተኛም እንዲሁም ጠቅላይ ፍርድ ቤት እንዲሁም የፌዴራል ማረሚያ ቤቶች የወንጀል ሕግን ከማስከበር አንጻር፣ ወንጀሎች እንዳይበራከቱ የወንጀል መከላከል ስራዎችን የሚሰሩ ስራዎችን ከመስራት አንጻር፣ የሰብአዊ መብት የግለሰቦችን የዜጎችን የሰብአዊ መብት ከማስጠበቅና ከመጠበቅ አንጻር በሚኖሩ ሰፋፊ ስራዎችና ኃላፊነቶች ላይ እንዲሁም ሕግ የበላይነትን ከማረጋገጥ አንጻር የሚኖሩ ሰፋፊ ስራዎች ላይ ጠቅላይ አቃቤ ሕግ የሚያቅዳቸውን ዝርዝር ተግባራት እነዚሁ ተቋማት በጋራ የሚፈጽሟቸው በተለያየ መንገድ ሚና ይኖራቸዋልና እነዚህ ሚናዎች እየተወጡ ስኬታማ የሆነ አፈጻጸም የሚኖርበትን ሁኔታ ያመቻቻሉ ብለን ነው የምናስበው።
የፍትህ አካላት በሕግ በተሰጣቸው ተግባርና ኃላፊነት መሰረት በቅንጅት መስራት እንዳለባቸው ቢቀመጥም የእስካሁኑ አካሄድ ውጤታማ እንዳልነበር ጠቅሰዋል። የሰብአዊ መብት ጥሰት፣ ሙስናና ሌሎች ወንጀሎች መበራከት የፍትህ አካላት ኃላፊነታቸውን በአግባቡ ያለመወጣት ችግር መሆኑን አንስተዋል።
በዚህ ሂደት ውስጥ ሁላችንም የሚጠበቅብንን የጋራ ተግባር ያልሰራን በመሆኑ ምክንያት ተቀናጅተንም ደግሞ በእቅድም በተግባርም ተናበን አለመስራታችን ለነዚህ ለነበሩ ክፍተቶች የራሱ የሆነ አሉታዊ ተጽዕኖ ነበረው ብለን ነው የምንወስደው። So ከዚህ አንጻር የእኛም ኃላፊነት እኛም ያልተወጣ ነው እንደተጠበቀ ሆኖ ሌሎቹም ተቋማት ያልተወጧቸው ኃላፊነቶች ነበሩ። እንዲሁም በጋራም ደግሞ ተቀናጅቶ ገምግሞ የቀጣዩን አቅጣጫ በማስቀመጥም ነገር ላይ ብዙ መንጠባጠቦች ነበሩ። የኃላፊነት እንትኖችም ነበሩ። የኔ ኃላፊነት አይደለም የገሌ ኃላፊነት ነው የሚባሉ መወራወሮች ነበሩ። So እነዚህ ነገሮች አሁን በቀጣይ መስተካከል የሚኖርባቸው ይሆናሉ ብለን ነው የምናስበው።
በዛሬው የፍትህ አካላት ውይይት የተነሳው ሌላው ጉዳይ በምስክር አቀራረብ ዙሪያ እየገጠሙ ያሉ ችግሮችን እየተመለከተ ነው። የፌዴራል ጠቅላይ አቃቢ ሕግ የክልል ጉዳዮች ክትትልና ድጋፍ ዳይሬክተር አቶ ገብሩ ገበየው በምስክሮች አቀራረብ ችግሮች ሳቢያ ክሶች እንደሚቋረጡ ገልጸዋል። ከ2010 እስከ 2012 ዓ.ም. ለፍርድ ቤት ከቀረቡ የክስ መዝገቦች ከ33 ሺህ በላይ የሚሆኑት በተለያዩ ምክንያቶች ተቋርጠዋል። ዳይሬክተሩ ክሶቹ የተቋረጡባቸውን ምክንያቶች አብራርተዋል።
ምስክር ሊገኝ ባለመቻሉ ወይም ሊቀርብ ባለመቻሉ እንዲሁም ደግሞ ተከሳሽ ሊገኝና ሊቀርብ ባለመቻሉ የተቋረጡ ናቸው። ይሄ ደግሞ የወንጀል ፍትህ አስተዳደሩን ጤናማ እንዳይሆን ያደርጋሉ። ተጎጂዎችንም የበለጠ ጉዳታቸው እንዳይካስ ያደርጋል ማለት ነው። በዚህ የተነሳ እነዚህን ጉዳዮች እንዴት መቅረፍ እንችላለን የሚል አንድ ጥናት አካሂደናል።
ችግሩን ለማስወገድ የምስክሮች አድራሻ አመዘጋገብና የተከሳሽ የዋስትና አሰጣጥ ላይ ጥንቃቄ የተሞላበት ተግባር መከናወን እንደሚገባም አክለዋል። የፌዴራሉ ጠቅላይ አቃቤ ሕግ በየደረጃው ከሚገኙ የፍትህ አካላት ጋር እያካሄደ ያለው ውይይት ነገም ቀጥሎ ይውላል።